እቴጌ ጣይቱ አዲስ አበባን ቆረቆሯት እንደሚባለው ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ አዲስ አዲስ አበባ አደረጓት የሚል ታሪክ መኖሩ አይቀርም። በደንብ ማደጋችን መለወጣችን የማይቀር ነገር ነው። ስለማያዋጣ ማለት ነው። ይሄ መራራው ነገር ስለማያዋጣ፣ ስለማያዘልቅ፣ ማንም ስለማያተርፍበት ከዚህ ነገር።
ፒያሳ እየተሰራ ያለው ነገር በጣም ያምራል፣ ደስ ይላል። ሜክሲኮ ጋር ያለው ነገር እኔ personally ያየሁት ነገር በጣም ያምራል፣ ደስ ይላል። Okay, so ይህን ስንል ሰው ይሙት እያልን ግን አይደለም። ይህንን ስንል ሰው ይፈናቀል እያልን አይደለም።
ሁሌ የተሰራ ነገር ላይ ከኋላ ከኋላ እየሄድክ መኮርኮም፣ discourage ማድረግ ብቻ የሚያዋጣ ነገር አይደለም።
አስቱ እንዴት ነሽ?
አለሁ ሮቢ፣ ሰላም ነህ?
እግዚአብሔር ይመስገን ሁሉ ሰላም።
በጣም ደህና ነን፣ ጌታ ይመስገን።
አለን። ሳምንቱ እንዴት ነበር?
በጣም አሪፍ ነው። መኖር ደግ።
ወደ ፕሮግራማችን ከመግባታችን በፊት የ subscription ኑን ማስታወስ
ጥሩ ነው
አለብን መሰለኝ።
እናንተ የተወደዳችሁ የሀሌታ ተመልካቾች ይህን ፕሮግራም ከማየታችሁ በፊት subscribe አድርጉ፣ like አድርጉ፣ comment አድርጉ እንዳትረሱ። እሺ፣ ምንም የሚያስከፍላችሁ ነገር የለም።
አዎ፣ በነገራችን ላይ የሀሌታ ቲቪ 80% ተመልካቾች subscribe አላደረጉም እና ሁልጊዜ የ FYP page ኣቸው ላይ ስለሚመጣ በቃ ሁልጊዜ ይመለከታሉ። Comment ሊያደርጉ ይችላሉ፣ like ሊያደርጉ ይችላሉ ምናምን፣ ግን subscribe አላደረጉም። ስለዚህ ልናስታውሳችሁ እንወዳለን። Check አድርጉ። Subscribe ካላደረጋችሁ subscribe ይደረግ፣ የደውል ምልክቷን ተጫኑ።
አዎ፣ ፕሮግራም ስንለቅ እንዲደርሳችሁ።
አዎ፣ እንደዛ ይደረግ። እንግዲህ በዚህ ሳምንት ውስጥ በጣም ብዙ ነገሮች ተፈጥረዋል። ብዙ issue ዎችም አሉ። ከነዛ መካከል ደግሞ እኛ ያለነው 4 ኪሎ አካባቢ ነው። እዚህ 4 ኪሎ አካባቢ በጣም ሌላ መልክ ሌላ ገጽታ እየተመለከትን ያለ ነው። 4 ኪሎ ብቻ ሳይሆን ፒያሳም፣ ከዛ ወደ ሳር ቤት፣ ወደ ሜክሲኮ፣ ወደ ቦሌም አካባቢ ምናምን እየተሰሩ እና አዳዲስ መልክ እየያዙ ነው የሚገኙት መንገዶቹ። ይሄ በተለይ በኮሪደር ልማቱ ማለት ነው እና ህንፃዎቹም መንገዱም እንደሱ አይነት አዳዲስ መልኮችን እያየን ያለ ነው እና በዚህ ጉዳይ አንቺ reflection ምን ይመስላል? ከተማዋን አዲስ አበባን፣ አዲሷን አዲስ አበባ እንዴት ተመለከትሻት?
እሺ፣ እንግዲህ አዲስ አዲስ አበባ እያየን ያለ ነው እና እንደ አዲስ አበባ ልጅነታችንን መጠን የሚደረጉ ነገሮችን ለውጦችን በደንብ እያየን ያለ ነው። ባለፈው ትዝ ይልህ ከሆነ የሚፈርስ ጊዜ በጣም ብዙ ህንፃዎች የሚፈርሱ ሰዓት ላይ አዲስ አበባ እየፈረሰች ነው ወይስ እየተገነባች በሚል አስተያየታችንን ሰጥተን ነበር። ስለዚህ አሁን ደግሞ ከተሰራም በኋላ አስተያየት መስጠት መብታችን ነው። ማንም ሰው ከምንም ነገር ይህን ማየት የለበትም። ማለት አንተ አሁን ለምሳሌ ያህል ታሪኩ እየተደረገ እያለ ያለ ነህ። እውነት ለመናገር ከዚህ በፊት የነበረችውን ከዛሬ 3 ወር 4 ወር በፊት የነበረችውን አዲስ አበባ ኖረንባታል፣ በአይኖቻችን አይተናታል። አሁን ደግሞ ይሄኛውንም ለውጡን ኖረናል፣ በአይናችን አይተናል። የሆነ ዘመን ላይ ግን የሚመጣ ትውልድ የተለወጠውን ነገር ነው የሚያየው እንጂ እዚህ transition time ላይ አይደለም ያለው። ስለዚህ ዘመን ላይ ይሄ ላይ ሲሸጋገር የሆነ የዘመን ጥፋት ላይ ሆነ የምታየውን ነገር reflect አለማድረግ ማለት እንደ አንድ ሚዲያ ሰው ማለት ነገሮችን እየተከታተለ ሚዲያ ላይ እንደሚሰራ ሰው like እንደ በህይወት እንደሌለ አይነት ነው የምቆጥረው። ማለት የሚወራ ነገር እያየህ ዝም ማለት of course ሁሉ ነገር እኛ ሀገር ተበላሽቶ ፖለቲካ ሆኗል፣ ፖለቲካ ሆኗል፣ ፖለቲካ ሆኗል። So የሆነ side ምናምን ነገር ትባላለህ። ግን እኔ ንጹህ ሰው ሆኜ ኖሬ ንጹህ ሰው ሆኜ መሞት ነው የምፈልገው እና የሚሰማኝን አስተያየትም በዛው ልክ መግለጽ ነው የምፈልገው እና ውበቱን ለውጡን ሁሉን ነገር አይተናል። በዛው ልክ ደግሞ በጣም በጣም ዋጋ የከፈሉ ሰዎች አሉ። በዚህ አይነት ሂደት ውስጥ smoothly ያለፈ ነገር አይደለም እና ስራውን ያሰሩ ባለቤቶችን በዚህ አይነት ጉዳይ ላይ በቃ የተፈጠሩ ነገሮች ላይ ይቅርታ ጠይቀው ግን ደግሞ ለውጡ ደስ ስለሚለን አብረን እንካፈለዋለን የሚል አይነት አስተያየት ነው የሰጡት እና ምንም የሚካድ ነገር አይደለም። በቃ በአይናችን ላይ እያየነው ያለነው ነገር ለካ የሆነ ህንፃዎቹ ለምሳሌ ያህል በፊት የነበሩ ህንፃዎች ናቸው። ልክ ህንፃዎቹ እንዲህ ከታች ያለው ሲጠረግና እንደዚህ level ሲሆን አዲስ የተሰሩ ህንፃዎች የመምሰል አይነት ነገር አይቻለሁኝ። ልክ አዲስ የተገነቡ ህንፃዎች ነው የሚመስሉት።
እና ጥሩ ነው ሰው ባለው አቅም ይሄኛው ትውልድ እዚህ ጋር ያለው እድሜው እዚህ ጋር የደረሰ ይሄን ነገር ካደረገ የሀገራችን ልጆች ናቸው ይሄን ነገር የሰሩት። እንደገና ደግሞ የእኛ ነች ከተማዋ አይደለ? Belongingness ይሰማናል። ሰው ደስ ይላል። በቃ መላ ኢትዮጵያውያን ከተማቸው የእነሱ ናት እና ደስ የሚል ለውጦችን ስናይ አብረን መደሰት፣ አብረን ማየት፣ አብረን ማድነቅ ኃጢአት አይደለም፣ ፖለቲካ አይደለም፣ የሆነ ፓርቲን መደገፍ የሆነ ፓርቲን መንቀፍ አይደለም። በቃ እኛ አሁን ሚዲያ ላይ ወጥተን ነው የምንናገረው እንጂ አሁን ለምሳሌ እዚህ አካባቢ ሰዎች ብዙ ጊዜ walk አያደርጉም ነበረ። አሁን walk ያደርጋሉ። በጣም ብዙ ሰዎች ለማየት ይመጣሉ ምናምን እና የእነሱን እንትን ማየት ጥሩ ነው። ሁሉ ነገር ጨለማ፣ ሁሉ ነገር መጥፎ ቢሆን ምን ታደርጋለህ? ግን ደግሞ እኛ እንደ አጋጣሚ እድለኞች ሆነን እዚህኛ ውስጥ ነው ያለነው እና ይሄንን እያየን ያለ ነው። So ያየነውን ነገር ደግሞ ማድነቅ፣ በርቱ ማለት፣ especially የወጣቶቹ ትጋት በጣም የሚገርመኝ በደንብ ነው የማያቸው። እያንዳንዷ ሳር እንደዚህ እየነቀሱ እንትን ሲሉ አይተሃል። ዝናብ እየዘነበ አይሄዱም። ያላቸው እንትን ይሄ በደሞዝ ተቀጥሮ የሚሰራ ሰው አይነት ብቻ አይደለም። በሌሊት እኛ ተኝተን እየሰሩ ያሉት ነገር ስታይ፣ ኃላፊዎችም እንደዚህ ለማትጋት የሚያደርጉትን ነገር ስታይ፣ ፍጥነቱ የመጀመሪያው ገባ ድፍረት፣ ትልቅ ድፍረት ነው እንዲህ አይነት ውሳኔ ለመወሰን። ከዛ በኋላ ፍጥነት ታያለህ፣ ቅልጥፍና ታያለህ፣ ከዛ ደግሞ የስራውን ጥራት ታያለህ። እንደዚህ መለወጥ እንችላለን እንዴት ትላለህ። So የተለወጠና ያማረ ነገር ሲያይ ሰው ወደፊት የሚመጣው ትውልድ ለምሳሌ ያህል ከዚህ ተነስቶ እንዴት አድርጌ ደግሞ ላሻሽለው ብሎ ሌላ የራሱን ዲዛይን ይፈጥራል፣ ሌላ የራሱን ቀለም ይቀባል፣ ሌላ የራሱን ነገር ያደርጋል። So በእድገት መፎካከር አሪፍ ነገር ነው፣ በሌላ ነገር ከመፎካከር ማለት ነው። እና ይሄን ሁሉ ዛሬ እንዳወራበት ግን ያደረገኝ ዋና point ምንድን ነው? እኛ የሰው ልጆች ነን። የምንኖርበትን አይተን ያየነውን ዘመን ይሄ ነው ይሄ ነው እንላለን። ጥሩን ጥሩ መጥፎን መጥፎ እንላለን። እግዚአብሔር ግን የፈጠራትን ዓለም ገባ አስቀድሞ ያውቃታል። እና ይሄን ነገር ቀድሞ በትንቢት የተናገሩ አባቶች ነበሩ። ከዛ አንጻር ነው የዛሬውን ፕሮግራም more ለመስራት ልባችን የሞላው። እና ቄስ በሊና ሳርካ ሁላችንም የምናውቃቸው ናቸው። የከፍታ ዘመን በኢትዮጵያ ብለው መጽሐፍ ያወጡ ጊዜ እንደውም በጣም የሚገርምህ ነገር ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ መጽሐፉ እንዲደርሳቸው አድርጌያለሁ ነው የሚሉት። እና የ5 ዓመት የስራ እቅድ ይደረግ ነበረ። የ5ቱ ዓመት የዛ ጊዜ የስራ እቅድ ላይ ስለ አባይ አልታቀደም ነበረ። 2 ዓመት ምናምን ከሆነው በኋላ ነው ራሱ የአባይ ግድብ የተጀመረው፣ መሰረት ድንጋይ የተጣለው። Okay፣ ያን መጽሐፍ ከጻፉ በኋላ ማለት ነው። የከተማ ባቡር የዛ ጊዜ የሚታሰብ ነገር አልነበረም። ከተማ ውስጥ ባቡር እንደገና ከኢትዮጵያ ተነስቶ በአፍሪካ አድርጎ አፍሪካን የሚያቋርጥ ትልቅ መንገድ፣ የአስፋልት መንገድ ብለው ነበረ። እንደውም እኔ መሮኝ ልሰደድ ነበር። የከፍታ ዘመን በኢትዮጵያን ሰዎች ማንበብ ይችላሉ። ልሰደድ ባልኩ ሰዓት ላይ ጀርመን ወደዛ ሀገር ሄጄ በቃ የሆነ ያልተመቻቸው ነገር ነበር በየጊዜው okay የሚፈጠሩ ነገሮች እና ስለ ሀገራቸው ግን ጭንቅ ይዟቸው ነው የሚጸልዩት። እኚህ ሰው በሚጸልዩ ሰዓት ላይ 30 ዓመትን ለኢትዮጵያ በጀት እንደበጀተ እግዚአብሔር አሳየኝ እና የኢትዮጵያ ሁኔታ እንዲሆኑ እንደማይቀር ብለው ነው የጀመሩት። እና እግዚአብሔር ያሳያቸው ነገር ያኔ የጻፉት ነገር የማይመስሉ ነገሮች ሆነዋል። ለምሳሌ ኤርባስ የሚል ነገር ሲያሳየኝ በዛ ሰዓት ላይ ኤርባስ የሚባል ነገር የለም ነበረ። ኢትዮጵያ እንደሚኖራት ማለት ነው። ሰው አላት አይመስልም አይደለ? አንዳንድ ነገሮች ላይ በጣም የምንሰማቸው ችግሮች ትኩረታችንን ስለሚይዙ focus ኣችን እነሱ ላይ ስለምናደርግ እንደዚህ አይነት ለውጦችን አናይም። ግን ደግሞ ለውጡ ዝም ብሎ እንደማይመጣ ማለት ነው። በጣም 10ሩ ዓመት በጣም ከባድ ችግር እንዳለበት የነውጥና የለውጥ የችግርና የሽግግር በሚል ቃል ነው የገለጹት። እና ኢትዮጵያ ማቅ ለብሳ አያታለሁ ነበር የሚሉት። ከዛ በኋላ ግን ነገሮች እየጠሩ ሲመጡ ማለት ነው የከፍታ ከፍታ ዘመን ላይ የምትገባበት ሰዓት ላይ ይህ አሁን የምናየው ገባ አይደለ? ጦርነቱ፣ በቃ ረሃቡ፣ ችግሩ፣ መፈናቀሉ፣ ስደቱ፣ እርስ በርስ አለመግባባቱ ሁላችንም ልብ ውስጥ መቼ ነው የሚያበቃው እንላለን። ስለዚህ አሁን ይሄንን ነገር ስናይ የተነገረው ትንቢት የደረሰው የትኛው ነው?
ደግሞ ሊደርስ ያለው የትኛው ነው የሚለውን ስናይ እንጽናናለን ማለት ነው። ስለ አዲስ አበባ ለምሳሌ ያህል አዲስ አበባ ፈርሳ እንደ አዲስ ትሰራለች ነው ያሉት። So ያ ነገር happen አደረገ ማለት ነው። Okay፣ ስለዚህ ያንኛውም ይሆናል ብዬ ነው እኔ የማስበው። ይሄ የኢትዮጵያ የማቅ የለበሰችው ተገፎ ከላይዋ ላይ ወልቆ አዲስ ኢትዮጵያ እንደምትወጣ፣ ህዝቦቿ እንደዚህ አሁን ያለባቸውን ችግር ሁሉ አራግፈው በጣም የተሻለች ኢትዮጵያ ዓለም ላይ ተጽዕኖ የምትፈጥር። So ያው ያለኝን ነገር ታውቃለህ፣ ስለ ኢትዮጵያ ሲወራ ያለኝን ነገር ታውቃለህ። እና ያቺ ሁሌ ተስፋ የምናደርጋት ኢትዮጵያ አትቀርም፣ ትመጣለች። እኔ ተስፋ አለኝ፣ አያታለሁ፣ ሳልሞት አያታለሁኝ ብዬ ተስፋ አለኝ። ስለዚህ ከተማው ላይም አሁን የምናየው ለውጥ ያ ነው የሚሆነው። Even አሁን ይህን ሰሞን ፎቆች ከአራት እንትን በላይ ይፈርሳሉ ምናምን ሲባል የሆነ እዛው ጋር ላለ ሰው ያስደነግጣል አይደለ? ወይኔ እንዴት ሊሆን ይሆን ምናምን የሚል ነገር ትላለህ። እሳቸው ግን ትዝ ይለኛል በጣም ትልልቅ ፎቆች ይሰራሉ ያሉ ሰዓት ላይ ሁላ እነዚህ አሁን የምናያቸው ፎቆች የሉም ነበር አይደለ? አንተ personally interview ያደረግካቸው ሰዓት ላይም የነገሩህ ነገር ነበር አይደለ? እሷን እስኪ አስታውሰኝ።
አዎ፣ እኔ እንግዲህ በተደጋጋሚ ቄስ በሊናን interview አድርጌያቸው ነበር እና ባደረግኳቸው ጊዜያቶች almost ከ4 ዓመት በፊት ጀምሮ በግልም የመገናኘት እድል ነበረን። ከዛ ደግሞ በሚዲያም interview አድርጌያቸዋለሁ እና የዛን ጊዜ ይሉኝ የነበረው ነገር ብዙ እኔ በራእይ ያየኋቸው ህንፃዎች ገና አልተሰሩም እና የተወሰኑ ህንፃዎች ብቻ ናቸው የተሰሩት። So አሁን ያሉት ትንንሽ ህንፃዎች እየፈረሱ በጣም ትልልቅ ህንፃዎች መገንባት ይጀምራሉ ብለው ነበር።
የዛን ጊዜ እነዚህ አሁን የባንክ ህንፃዎች ራሱ ብሔራዊ ቲያትር አካባቢ ያሉት አልተሰሩም ነበረ።
አላለቁም ነበር።
አላለቁም፣ እንዲሁ ተጀምረው ምናምን ነገር። By the way እኮ በዚህ ዓመት፣ ማን ነው፣ በዚህ 6 ዓመት ጊዜ ውስጥ ነው እነሱ ራሱ ተሰርተው ያለቁት ትላልቅ እንትኖች ህንፃዎች የተሰሩት። እና የምናያቸው ነገሮች ችግር እንደዚህ አንቆ የያዘው የለም፣ ገብቶሃል አይደለ? በችግር መሀል የሆነ ረግረግ አፈር ላይ የበቀለ ሳር ወይ ምናምን በጣም በችግር የተዋጠ ግን ደስ የሚል ነገር ሆኖብን ነው አሁን ሁሉም ሰው በሙሉ ልቡ አንድ ላይ celebrate የማያደርገው የሆነው እንጂ ቀላል ነገር አይደለም። ደግሞ ዘመን ያልፋል፣ ዘመን ይቀየራል። እኔ አሁን ለማለት የምፈልገው ነገር ዘመን ያልፋል፣ ዘመን ይቀየራል። እኔ ደግሞ የሚገርምህ ትዝ የሚለኝ መጨረሻ በጣም ከመታመማቸው በፊት ቤታቸው ሄደን ጠይቀናቸው ነበር፣ ጸለይን ምናልን እና ይሄ ትንሽ አንድ 3 ዓመት በፊት እንደዚህ ነገር ነው እና በጣም ይሄ ውጥንቅጥ የወጣ የትግራይ ጦርነት ከመጀመሩ በፊት እና በጣም የሚያስፈራ ነገር ነው የነገሩ። የእኔ ዘመዶች ሁሉ ያልቃሉ፣ እኔ ያለሁበት አካባቢ ሁሉ ከባድ ደም መፋሰስ ይኖራል። በጣም ከባድ ደም መፋሰስ ነው የሚኖረው ከዚህ በኋላ ምናምን አሉ። ተስፋ ነው ልትሰማ የምትፈልገው አይደል? በዛ ሰዓት ላይ ግን እሳቸው ትክክለኛ የእግዚአብሔርን ድምፅ ሰምተው የሚናገሩ ነቢይ ስለሆኑ ያን ነገር ሲነግሩን በጣም ነበር የደነገጥነው። እንዳይሆን ጸለይን። ግን አንዳንድ ጊዜ በቃ መሆን ያለበት ነገር በሚያሳዝን ሁኔታ ይሆናል። Okay, so ወዲያው እሳቸው በጣም በጠና የታመሙ ሰሞን አካባቢ እንደዚህ ጦርነት፣ በየቦታው ጦርነት፣ እንደዚህ አይነት ነገር፣ ከባድ የደም መፋሰስ፣ መፈናቀል፣ እንደዚህ አይነት ዜናዎችን ስንሰማ በቃ ይሄ ነገር አልኩኝ ማለት ነው። እኔ personally እግዚአብሔር በቃ እንዲያሳጥረው። ግን ይሄ ብቻ ደግሞ አይደለም፣ ገባ፣ የምንሻገርበት፣ ተስፋን የምናይበት፣ ኢትዮጵያ የእውነት የምትለወጥበት ደግሞ ዘመን አለ። እግዚአብሔር የተናገረውን ነገር ያደርጋል። በዘመናት መካከል ነቢያት አሉ፣ እውነተኛ ነቢያት አሉ፣ ትንቢት የሚናገሩ። እግዚአብሔር ሳይናገር የሚያደርገው ነገር የለም። ያው መጽሐፍ ቅዱስ እንደሚናገረው ትንቢትን አትናቁ ነው የሚለው። ሁሉም መርምሩ፣ መልካሙን ያዙ። ትንቢት ተናጋሪዎች አሁን ስማቸው እንደጠፋው አይደለም። ትንቢት ተናጋሪ መሆን ማለት በጣም የሚያስደስት የእግዚአብሔር አፍ መሆን ማለት ነው። እግዚአብሔር ለሰው ልጆች መልእክት የሚያስተላልፍባቸው ናቸው ነቢያት። እና በየዘመናቱ ደግሞ አሉ እነዚህ ሰዎች። ስለዚህ ሊሆን ያለውን ነገር እግዚአብሔር አስቀድሞ ከነገረን፣ እውነቴን ነው የምነግራችሁ፣ ስለ ኢትዮጵያ አሁን ልባችሁ የዛለ፣ በቃ የሆነ ተስፋ የሌለ የመሰላችሁ፣ ነገሩ ያለቀ የተዘጋ የመሰላችሁ አያልቅም፣ አይዘጋም። ይሄ ዘመን ያልፋል። የፈለገ ሰው መሳቅ ይችላል፣ ምንድን ነው የምትለው ማለት ይችላል። ግን እውነቱን ነው የምነግርህ አይደለ ሮቤል፣ ይሄ ዘመን ያልፋል። ይሄ ዘመን ያልፋል እምልህ የዚህ ዘመን አካል ስትሆን ከሐዋርያት መሀል አሁን ለምሳሌ ሁሉም ሐዋርያቶች የጌታ ተከታይ አይደሉም። So እግዚአብሔር የትንቢቱ መፈጸሚያ አታድርገኝ ብቻ ማለት ነው ያለው። ሁሉም አይነት character ኦች አሉ በየዘመናቱ። Okay፣ ግን ማለፍ ያለበት ነገር ያልፋል፣ ትክክለኛው ነገር ይመጣል። በየሀገሩ የኢትዮጵያ ክፍለ ሀገሮች ማዕድኖች እንደሚወጡ፣ ከ20 በላይ የማይታወቁ ማዕድኖች እንደሚወጡ ሁሉ ተናግረው ነበረ። መጽሐፍ ቅዱስ ላይም የተጻፉ እኮ አሉ፣ እነ ቶፓዚዮን የሚመስሉ ማዕድኖች። እና የተጻፉት ትንቢቶች፣ የተነገሩ ትንቢቶች፣ በተለያየ ሰዎች መካከል የሚነገሩ ትንቢቶች ይፈጸማሉ። እንግዲህ እንደ አንድ አማኝ፣ እንደ እግዚአብሔርን እንደሚያምን፣ life ኣችን ራሱ ክርስትናችን ራሱ የጀመረው በእምነት ነው። እና ምንድን ነው፣ ክርስቲያን ተስፋ አይቆርጥም ነው የሚባለው አይደለ? በዘመናት መካከል ማለት ነው። እኔ ምንም ነገር ኢትዮጵያ ውስጥ አሪፍ ነገር ተሰርቶ ካየሁኝ አደንቃለሁ። ማንም ይስራ ማንም አደንቃለሁ። በቃ ሰሪዎቹንም አደንቃለሁ፣ የሀሳብ አመንጮቹንም አደንቃለሁ። ይሄንን በመናገርህ ግን ማለት ነው ልክ የሆነ ምንም ጥሩ ነገር እንዳታወራ፣ በቃ ሁልጊዜ መጥፎ ነገር እየየ ብቻ ማውራት እንዳለብህ አድርገው፣ የሆነ የፖለቲካ አጀንዳ ከኋላ እንዳለ አድርገው የሚያስቡ ሰዎች አሉ። ይሄ ጥሩ አይደለም። በነገራችን ላይ በአፋችን ኢትዮጵያን እያቆምናትም ያለ ነው። እዚህ የደረሰብን ነገር ጠቅላላ ኢትዮጵያ ውስጥ ሰው ሆኖ ከመኖር አሜሪካ ኮባ ሆኖ መብቀል ምናምን የሚል አባባል ሁላ ነበር። የማይባል ነገር አለ እንዴ? ምንም ማንም ተነስቶ የትም ብዙ ሀገር ያላየ ሰው ደሞች ሀገር ሀገር ነች እንዴ? እና በአፋችን ክፉ ቃላትን መዝራት የለብንም። በቃ የምናየውን ሁኔታ ተነስተን ሁልጊዜ በአፋችን ክፉ ቃል መዝራት ብቻ የለብንም። ጥሩ ነገሮችን ስናይ ደግሞ በቃ እሰይ በጣም ደስ ይላል፣ አለቀ። ጥቅሙ ለሁላችንም ነው። ይሄ ትውልድ ልም ብሎ ሲያልቅ ሌላ ትውልድ ሲመጣ ይጠቀምበታል። ማንም መሬቱን ነቅሎ የሚሄድ የለም። ገባ አይደለም? ስለዚህ ይሄ በተበላሸ አስተሳሰብ ውስጥ ሆነን አይደለም ያሉትን ነገሮች ሁሉ ማየት ያለብን። አሁን ይሄንን ስላለን እኛ የሆነ ፓርቲ ደጋፊ የሆነ ፓርቲ ነቃፊ ምናምን አታድርጉን። መንግስት አሁን ኡፍ ጎሽ ቆንጆ በቃ እሰይ እንዴት አሪፍ ነገር አድርጋችሁ ብሎ ጉንጫችን አይስመንም። የሆነ ማለት በቃ ዜጎች ነን፣ ከተማችን ናት። አሪፍ ነገር ስናይ እናደንቃለን። እንዴ በቃ ነፃነት ማለት ለእኔ ይሄ ነው። ጤነኛነት ማለት እኔ ይሄ ነው። የግድ ተናዳፊ፣ የግድ ተናጋሪ፣ የግድ ተሳዳቢ መሆን ብቻ አይደለም መሆን ያለበት። በቃ ማይሆን ነገር ሲታይ አስተያየት የሰጠነውን ያህል ደግሞ በቃ የሚታይ ነገር ስናይ result ኡ ላይ ነው እያወራን ያለ ነው። Process ኡ ላይ በጣም ብዙ አይነት ችግሮች ተፈጥረው ይሆናል። ግን የሚሰሩት ሰዎች በራሳቸው አንድ ላይ ያደርጉታል። እዛ ውስጥ detail ገብተን ይሄ ነው ይሄ ነው ብለን አስተያየት ለመስጠት ሩቅ ነን እኛ፣ አናውቀውማ። ስራውን ግን ሊሰሩ ሲያስቡ risk ኦቹን፣ የሚያመጣውን ውጤት ምናምን balance አድርገው ሰርተው ሂሳብ ሰርተው ነው የጀመሩት አይደለ? ያን እነሱ ያውቁታል። ተሰርቶ ያለቀውን ግን result ኡን ስናይ ግን የሚደነቅ ነገር ነው። ማለት ድፍረትም ጭምር ይጠይቃል አይደለ? የሆነ ህንፃ ናዳ አድርገህ fountain መስራት የሆነ ድፍረት ይጠይቃል። ውጭ ሀገር ስንሄድ የምናደንቃቸውን ነገሮች እንትን ማለት ገባ። ስለዚህ አላቅም ብቻ እኔ እንደዚህ አይነት ነገሮችን ማድነቅ እንደገና ሌሎች ነገሮችም እየተስተካከሉ ይመጣሉ ብዬ ነው የማስበው። እና የእግዚአብሔርም ሀሳብ ኢትዮጵያን ይቀይራታል፣ ወደፊት የተሻለች ነገር ትሆናለች ለሚለው እንደ ጭላንጭልም ሊሆን ይችላል። ይህን የኔ ሀሳብ እንግዲህ።
አዎ፣ እንግዲህ አሁን ሰዎች ካለው currently ካለው የፖለቲካ ሁኔታ አንጻር አንዳንዱን ነገር በሆነው ልክ ለመቀበል ሲቸገሩ ተመልክቻለሁ። እኔ ፒያሳ ጋር የተሰራውን የአድዋ ሙዚየም የሆነ የሀገሪቱ ክፍል ጋር ከሚሞተው ሰው ጋራ በማነጻጸር ፒያሳ ጋር ያለውን ውበት ማድነቅ አለመቻል እና እሱ ጋር ያለውን ስራ ማድነቅ አለመቻል ግን critically አለማሰብ ነው ብዬ ደግሞ አስባለሁ። እኔ አሁን አራት ኪሎ በጣም ያምራል።
የእኛ office እዚህ አካባቢ ስለሆነ እናየዋለን። በ4 ኪሎ ልማት ምክንያት በጣም ብዙ ዋጋ ከፍለናል። እኛ ለምሳሌ አይደል ብዙ ቀረጻዎችን ትተናል። መብራት አልነበረንም ረጅም ጊዜ።
የገንዘብ ኪሳራ ሁላ ደርሶብናል።
አዎ፣ በጣም ብዙ ነገር ማለት ነው። So ግን ከዚህ ሁሉ በኋላ ግን ስናየው በቃ ደስተኛ ሆነናል። Okay, so የሆነ ጊዜ somebody ዋጋ መክፈል አለበት ለሆነ ለውጥ እና ለውጥ ዝም ብሎ ስለማይመጣ ማለት ነው ትንሽ ዋጋ መክፈል ምናምን ይጠይቃል። So በእነዚህ አይነት process ኦች ምናምን የሚጎዱ ሰዎች ይኖራሉ። የተለያየ አይነት እንትን crisis የሚደርስባቸው ሰዎች ይኖራሉ። Almost ረጅም ጊዜ እኛ ሌሎች ስቱዲዮች እየሄድን እየሰራን እንደዚህ እንደዚህ አይነት ነገሮች እያደረግን ነበር የነበረው። በጣም ድምፅ ረብሻ ነበረ ምናምን። Even አንዳንድ ቪዲዮቻችንም ላይ እየተናገርን በቃ ከኋላችን construction ስለሆነ ያለው ይቅርታ እያልን ምናምን ሰርተናል አይደል? So ከዚህ ሁሉ በኋላ ግን ውጤቱን ስናየው ደግሞ ደስ የሚል ነገር ነው ያየነው። So 4 ኪሎ በጣም ያምራል ስንል ሁሉም ነገር መንግስት ትክክል ነው ወይም ደግሞ ሁሉም somebody እየሰራ ያለው ነገር ትክክል ነው እያለ ላይሆን ይችላል። እኔ personally ማምነው እንደዛ ነው። እና ይሄ 4 ኪሎ የተሰራው ነገር በጣም ያምራል። ፒያሳ እየተሰራ ያለው ነገር በጣም ያምራል፣ ደስ ይላል። ሜክሲኮ ጋር ያለው ነገር እኔ personally ያየሁት ነገር በጣም ያምራል፣ ደስ ይላል። Okay, so ይሄን ስንል ሰው ይሙት እያልን ግን አይደለም። ይሄንን ስንል ሰው ይፈናቀል እያልን አይደለም አይደል? So ይህንን ነጣጥሎ ማየት ይፈልጋል ብዬ ነው የማስበው እኔ። So ይህንን ለማሰብ ደግሞ critically ማሰብ እና simply ማየት ብቻ በቂ ነው ብዬ ነው የማስበው።
እንደዛ ነው የሚሻለን። I think እንደዛ ነው የሚሻለን። እና አሁን እኔ ይሄንን ነገር የምመኘው ሌሎች ከተሞች ላይም እንዲደረግ ነው። እና ግን as much as possible ደግሞ እዚህ ጋር ጠቆም ማድረግ የምፈልገው የሚሰሩ አካላት ለምሳሌ የሚነሱ ቤቶች ምናምን ላይ የአጭር ቀን ገደብ ማስታወቂያ እንደሱ ነገር ሰው የኔ ነው እንዳይል ያደርገዋል። ገባ? እሱ ነገር ላይም ደግሞ ጥንቃቄ መደረግ አለበት። ጎሽ በቃ ለኛው እኮ ነው እንዲል ማድረግ ቢቻል፣ በቃ ይሄን ማድረግ ከባድ አይደለም። ገባ? ብዙ ምሬቶች፣ ብዙ እንባዎች ምናምን እንሰማለን እና please እንደ አንድ ጤነኛ ዜጋ የምንሰጠውን አስተያየት እንድትቀበሉ እንፈልጋለን። በዚህ ልክ መሳቀቅ አንፈልግም። በቃ ምናልባት ስንሞት ነው መናገር የምናቆመው እና ይሄንን ነገር ማስቀረት ቢቻል ሰው የኔ ነው ይላል። በቃ ገባ አይደል? ለውጡ የኔ ነው በቃ ዊ ደስ ሲል ይላል። ስለዚህ በመሀል በመሀል እንደዚህ አይነት አማራሪ ነገሮች ባይኖሩ በጣም አሪፍ ነው። በቃ ሰው የኔ ነው እንዲል ማለት ነው። እና ይሄን ነገር ሁሉም ሀገር ላይ ማድረግ ይቻላል። እንደዚህ አንዳንድ ጊዜ ገባህ አይደለ? ሰውን ቁጣ ውስጥ ሊከት የሚችል አይነት ነገሮች የተሰራውን ስራ አብሮ እንዳያመሰግን ያደርጋል። እና የራስህን ስራ የሰራውን አታበላሽ ማለት ነው። እጀ ሰባራ ትሆናለህ። ለፍተህ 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 thank you ውይ እንዴት ደስ ይላል መባል ደስ ይላል አይደል? ከጎኑ ግን ወፍራም ግን የሚል ሲኖር ደስ አይልም። ይሄንን ለማስቀረት ቀና ልብ በጣም ቀላል ነገር ነው። ምክንያቱም ለሰው እኮ ነው የሚሰሩት አይደለ እንዴ? ለሰው ነው የሚሰሩት። እችኛዋን ምሬቷን የሚያስቀር አይነት በቀናነት ብንሄድ፣ እጅ ለእጅ ተያይዘን ብንሄድ፣ የእውነት ለመናገር በሰው ጉልበት ብቻ የተሰራ አይመስልም። ለሰዎች ጥረት እንደዚህ ትጋትን የሰጠው እኮ እግዚአብሔር ነው። አንዳንድ ድንቅ ስራዎችን እኮ እግዚአብሔር አብሮ ያግዛል አይደለ እንዴ? መሰናክሎች አለመብዛታቸው፣ የተፈጥሮ አደጋ የለብንም። ለምሳሌ ያህል በተፈጥሮ አደጋ የቆሙ ነገሮች የሉም። ለምሳሌ ከአቅም በላይ የሆኑ ነገሮች ሰው ሰራሽ ችግሮች ናቸው እንጂ አንዳንድ ቦታ የሚከሰቱ አይደለ? So እግዚአብሔርም እየረዳን ነው ማለት ነው። So እግዚአብሔር ደግሞ more እንዲረዳን ሰው ሁሉ እንዲያመሰግነን ማድረግ እንችላለን፣ እንችላለን። እውነት ለመናገር እንችላለን። እና በዚህ ልክ ነገሮችን ብናይ በደንብ ማደጋችን መለወጣችን የማይቀር ነገር ነው። ስለማያዋጣ ማለት ነው። ይሄ መራራው ነገር ስለማያዋጣ፣ ስለማያዘልቅ፣ ማንም ስለማያተርፍበት ከዚህ ነገር ተያይዘን እጃችንን ተያይዘን መውጣት እንችላለን፣ መቀየር እንችላለን። አሁንም ከተማው ላይ ደግሞ አሁን እንዴት ነው የተሰራው ነገር ለሰው እስከሆነ ድረስ የማይመቹ ነገሮች አሉ። ለምሳሌ መኪና ማቆሚያዎች በጣም እጥረት አለ። በቃ እሱ እንዴት እንደ መኪናም በጣም ነው discourage የሚያደርገው። So እሱ ደግሞ ትክክል ነገር አይደለም። Balance መደረግ አለበት። ከየት የት ድረስ በእግርህ ትሄዳለህ? በእግር መሄዱ አሪፍ ነው። እኔ ራሴ ፕላን አድርጌያለሁኝ። እንደውም ጂም መግባት ምናምን ሰንፌ የነበረው walk እያደረግኩኝ ለመቀጠል የእንትኑ አሁን የለውጡ ተጠቃሚ ሆንኩ የሚባለው sneaker ኤን አድርጌ walk አድርጌ ገባ constantly ለ walk የሚመች ቦታ እስከሆነ ድረስ በቃ ብዙዎቻችን ለስፖርት ለእንደዚህ አይነት ነገር ልንነሳሳ እንችላለን። ስለዚህ ሰውነት ከተቀየረ የለውጡ ተጠቃሚ ሆንክ ማለት ነው። ሰው ልክ እንደዛ ሁሉ ግን መኪና ደግሞ important ነው። የሚነዳ የሚነዳ ብቻ ሳይሆን የሆነ ቦታ የሚቆምም ስለሆነ መኪና ማቆሚያ በቂ መኖር አለበት፣ የሚመች ቦታ መኖር አለበት። እና የመኪና ማቆሚያዎች መኖራቸው ጥቅሙ ምንድን ነው ካልከኝ፣ ለነጋዴዎችም፣ ንግድ ተቋማት፣ የሆኑ የሆኑ ሬስቶራንቶች ለመሄድ ሞክረን ነበር። በፊት የምንሄድባቸው ጭር ብለዋል፣ ምንም ገበያ የላቸውም። እና በዚህ መካከል በእርግጥ በሂደት የሚመጡ ነገሮች ናቸው። መፍትሄ እየተሰጣቸው ሲመጡ እየተቀረፉ ይሄዳሉ። ሰዎች ግን መኪና አቁሞ እዛ ሬስቶራንት ውስጥ ገብተው እንትን ካላሉ፣ መኪና አቁሞ እዛ ህንፃ ላይ ገብተው እቃ ካልገዙ፣ ምን ካላሉ ነገ ኢኮኖሚው በከፍተኛ ሁኔታ ይደቃል ማለት ነው። ይሄንንም ታሳቢ ቢደረግ አንድ ላይ እንደሰታለን፣ አንድ ላይ እናጨበጭባለን። ለውጡ የኛ ነው፣ ውበቱ የኛ ነው እንላለን። ለሰው እስከሆነ ድረስ የሚሰራው፣ ለሀገር እስከሆነ ድረስ በነከሌ ዘመን እንደዚህ አይነት ነገር ተደረገ እንላለን ማለት ነው። እቴጌ ጣይቱ አዲስ አበባን ቆረቆሯት እንደሚባለው ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ አዲስ አዲስ አበባ አደረጓት የሚል ታሪክ መኖሩ አይቀርም አደለ? ስለዚህ ሰዎችን ከሚያተጋ ነገር ጋር፣ ከሚያስደስት ነገር ጋር፣ የኔነት ስሜት ከሚፈጥር ነገር ጋር ቢፈጠር ሁላችንም አንድ ላይ እንስቃለን፣ ሁላችንም እንደሰታለን። እኛ ደግሞ ይህንን አስተያየት የምንሰጠው ዜጋ ስለሆንን ነው፣ ከተማችን ስለሆነች ነው፣ ዘመናችን ስለሆነ ነው። ምክንያቱም በህይወት ያለነው የምንኖርበት ዘመን ሁሉ የእኛ ዘመን ነው ብለን ነው የምናስበው፣ ተጠርተን ወደ ጌታ እስከምንሄድ ድረስ አደለ? እኛም እንደውም በግል ህይወታችን ላይ እነሱ እንደዚህ አይነት አስቸጋሪ ነገር ውስጥ ይሄንን ከሰሩ የግል ህይወታችን ላይ መለወጥ አንችልም እንዴ? መስራት አንችልም እንዴ? ትጋት መፍጠር አንችልም እንዴ? የሚል inspiration ም ይፈጥራል። እያንዳንዱ ሰው በግሉ ላይ 3 ወር ፕላን አድርጎ በዚህ 3 ወር ውስጥ የኔን ህይወት መቀየር አለብኝ የሚል መነሳሳት ሁላ ሊፈጥር ይችላል። እንደዚህ እንደዚህ አይነት ቀና ቀና ሀሳቦችን እያመጣን ወደፊት መሄድ እንችላለን እንላለን። ተደጋፊም ደጋፊም ተለጣፊም አይደለንም፣ ነፃ ዜጎች ነን።
Face value የሚባል ነገር አለ። ማለት የሆነ ነገር በሆነው ልክ understand ማድረግ። Okay፣ ለምሳሌ አሁን ይሄ በተለይ እንደዚህ አይነት የሚታዩ ነገሮች፣ ሌሎች political ነገሮች ሌላ ሌላ issue ስለሆኑ ማለት ነው። ይሄ የሚታዩ ነገሮች ግን ባለው face value ልክ መገመት፣ understand ማድረግ ምናምን ነው። በዚህ ሀሳብ ነው ያወራነው። So አስቱ፣ ቆንጆ ጊዜ ነበረን። Next time ደግሞ በሌሎች ሀሳቦች እንገናኛለን።
አዎ፣ በሌላ ሀሳብ እንገናኛለን። በዚህ አጋጣሚ ለማጠቃለል እንደዚህ አይነት ነገሮችን በከባድ ሁኔታ ውስጥ ደግሞ የሚሰሩትን ስናበረታታ በጣም አሪፍ ነው ስንል፣ ስናበረታታ በጣም አሪፍ ነው ስንል ሌሎች የሚሰሩ ሰዎችን እንደገና ሀሳብ የሚያመነጩ ሰዎችን encourage እናደርጋለን። ሁሌ የተሰራ ነገር ላይ ከኋላ ከኋላ እየሄድክ መኮርኮም፣ discourage ማድረግ ብቻ የሚያዋጣ ነገር አይደለም። ሁሉም የኢትዮጵያ ልጆች ናቸው እና የሀገራችን ልጆች ሆይ እናመሰግናለን። ተባረኩ። እግዚአብሔር ዘመናችሁን ይባርክ። በቃ ጠዋትና ማታ ብርድ፣ ዝናብ፣ ምንም ነገር ሳትፈሩ ምቾታችሁን ጥላችሁ ለእንደዚህ አይነት ጥሩ ነገር አስተዋጽኦ ያደረጋችሁ ጠቅላላ እግዚአብሔር አምላክ ይባርካችሁ። ልክ አክሱም ላሊበላ የተገነባ ታሪክ የምናወራ ዜጎች ነበርን። አሁን እናንተም ታሪክ እየሰራችሁ ስለሆነ ከዚህ አንጻር ዋጋ አላችሁ፣ ለሀገራችሁ አስተዋጽኦ አድርጋችኋል እና ተባረኩ ለማለት ነው የምፈልገው። አመሰግናለሁ።
Thank you አስቱ፣ አመሰግናለሁ።